እሺ፣ ስሜ ሙሉሼት ገመቹ ይባላል። እግዚአብሔር ያው ብዙ ነገር አድርጎልኛል። የኔ ነገር ቢመሰከር የማያልቅ ነገር ነው። ብዙ ነገር አድርጎልኛል እግዚአብሔር። እግዚአብሔር ሰው ጋር ከተገናኘው ጀምሮ ብዙ ነገር፣ ብዙ ታምራት፣ ተወርቶ የማያልቅ ነገር እግዚአብሔር አድርጎልኛል። ነገር ግን ስለ እሱ ጊዜ ይኖረኛል፣ እመሰክራለሁ። አሁን በጥቂት ነገር ላይ በዚህ አመት የሆነልኝ ነገር እሱን እመሰክራለሁ። ህዳር 25 ቀን ሮብ ምሽት የእግዚአብሔር ሰው ቃል እየሰበከ ያሹም የሁለት ቀን መንገድ ወደ ኢየሱስ መጣና ልጄ ፈውስልኝ ባለ ጊዜ ቃሉ ከኢየሱስ አፍ በወጣ ጊዜ ብላቴናው ተፈወሰ ያለ እዚህ ይሰብክ ነበረና ይሄ ሹም ሁለት መንገድ ሄዶ ወደ ኢየሱስ ከመጣ ታዲያ እኔ እምነት ምኑ ጋ ነው? ዛሬ እኔ ቀን መሆን አለበት፣ ዛሬ ተፈውሼ መውጣት አለበት እያልኩኝ ቆሜ እዛ ጋ ጊዜውን ይጠብቅ ነበረና ፈራውኝ። በመጨረሻ ወደ እግዚአብሔር ሰው መጥቼ በዚህ ጉዳይ ላይ ጸልልኝ ማለት ፈራውኝና በቃ እሱ ወደ ቢሮ ሲሄድ እሱን አናግሬ እንዲጸልልኝ አደርጋለሁ አልኩኝና ሰዎችም ነበሩ በዚህ ጋር ያጸለው ነበረ። ሰዎች ወጥቶ ከሄዱ በኋላ እሱ ወደ ቢሮ ሲሄድ ፓስተር አንዴ ጠብቀኝ አልኩት። ምኖ ሲለኝ ትጸልይልኛለህ፣ እኔ ዘይት ይዤ እመጣለሁ አልኩኝ እና ጠበቀኝ እዛ ቢሮ። ከዚህ ዘይት ይዤ ሄድኩኝና ከዛ ምን ሆነሽ ነው ሲለኝ ፓስተር አልኩኝ፣ እኔ እስከ ዛሬ አልተናገርኩኝም። እኔ ከዚህ ስቃይ ማረፍ ይፈልጋሉ፣ እግዚአብሔር ከዚህ እንዲያሳርፈኝ ይፈልጋሉ አልኩትና ምን ሆነሽ ነው አለኝ። ይሄ ነገር ከ10 ዓመት በላይ ይሆናል፣ ግን የባሰው ደግሞ 2015 እስከ ዘንድሮ በጣም ደም ይፈሰኝ ነበረ ማለት ነው። በየወሩ እስከ 5 ቀን ሌሊትና ቀን እኔ ራስን ይጠላ ነበረ ማለት ነው። ከመፈሰሱ የተነሳ ከመፈሰሱ አልፎ ደግሞ የተቆራረጠ ነው ይሄ ነገር እንትን የሚለው ማለት ነው። ከዛ ጸለየልኝ። ምንድነው እዚህ ጋር እሱ ሲናገር እኔ ያመንኩት ምን እያለ ነበረ? ፓስተር እዚህ ጸለይ ነበረ። እግዚአብሔር ተፈጥሮን ያዛል ያለ ነበረ፣ ሰብክ የነበረ ማለት ነው። እግዚአብሔር ተፈጥሮን የሚያዝ ከሆነ በቃ ዛሬ የኔ ቀን ነው። ይሄ እግዚአብሔር ተፈጥሮ ነው። እግዚአብሔር በቃ ያደርግልኛል፣ ከዚህ ስቃይ እኔን ያሳርፈኛል አልኩኝና ነገርኩት። ጸለየልኝ። ወደ normal ይመለስልኝ አልኩት። ወደ normal ይመለስልኝ። ከዚህ የተነሳ ብዙ ነገር ነው። ህመም አለ፣ ወገብ ህመም አለ፣ ራስ መጥላት ነገር አለ። ራስን እስኪ ጠላ ድረስ ደርሼዋለሁ። ግን ለሰው አልናገርም። ሁሌ እመጣለሁ እዚህ ጋር አገልግዬም እሄዳለሁ፣ ፕሮግራሙን ተካፍዬ እሄዳለሁ። ከዛ የመጨረሻ ቀን ይሁንልኝ አልኩኝና የዛን ቀን ጸለየልኝ። ታህሳስ ወር እየቀነሰ መጣ። ከዛ አሁን የጥሪ ወር እግዚአብሔር ይመስገን የእግዚአብሔር ቃል የእግዚአብሔር ሰው ቃል እንዳወጣልኝ ወደ normal ይመለስ ብሎ ጸለየልኝ። ወደ normal ተመልሶልኛል። እኔ ወግ አየሁኝ። እግዚአብሔርን አመስግኑልኝ። ሁለተኛ ደግሞ ገና ካለፈ በኋላ ሮብ እዚሁ ነበርኩኝ። ማታ እዚህ አገልግዬ ሄድኩኝ። ሐሙስ ሌሊት ምን እንደሆንኩኝ አላውቅም። እኩለ ሌሊት የሆነ ህመም ያዘኝ። መጀመሪያ ጭንቅላቴን ነው ያዘኝ፣ ወገቤን ነው ያዘኝ። አርብ መጣው ዝም ብዬ እዚህ የእግዚአብሔር ሰው እንደገና ደግሞ ቃል እየሰበከ ኢየሱስ ከተራራ የወረደ ሰዎች ሊያዩትና ሊነኩት መጡ። የእግዚአብሔር ኃይል ከሱ ወጣና ሰዎች ፈወሰ እያለ ይሰብክ ነበረ። መጀመሪያ አስቀድሜ ማለዳ ሲመጣ ተፌ አልኩት። ፊኛ እዚህ ላይ ተሰቅሎ ነበረና አእምሮዬ እንደ ፊኛ እንደ አበጣ ይሰማኛል። በቃ እንደ ፊኛ ተፌ አልኩት። ምን እንደሆንኩኝ እኔ አላውቅም። ዛሬ ልክ አይደለሁም።
ጭንቅላቴ በእኔ ላይ አብጠዋል። ልክ እንደዚህ ፊኛ ምን እንደሆንኩኝ አላቅም አልኩኝ። ይሄ ጠላት ነው ጸልይ እያለኝ እዛን ቀን አርብ ቆሜ ያው አገለግል ነበረ፣ እዚህ ጋር ሰዎችን አስተናግድ ነበረና የእግዚአብሔር ሰው ቃል እየሰበከ ምን እያለ ነበረ? ዛሬ አእምሮ ይፈወሳል እያለ ነበረ። የታመመ ልብ ይፈወሳል እያለ ነበረ። የታመመ ማንነት ይፈወሳል እያለ ነበረ። የታመመ ፍቃድ ይፈወሳል እያለ ነበረ። ይሄ ሁሉ እኔ ታምሜያለሁ። አንደኛ አእምሮዬን አሞኛል፣ ሁለተኛ ደግሞ ፍቃዴ ራሱ ታሟል፣ ሶስተኛ ሀሳቤ ራሱ ታሟል። ምን እንደሆንኩኝ አላውቅም። ባለፈው እግዚአብሔር አምላክ በቃሉ እንደፈወሰኝ ከዚህ ህመም ደግሞ ተፈውሼ ወደ ቤት ይሄዳሉ ብዬ በእምነት ያንን ነገር ተቀበልኩት። የእግዚአብሔር ሰው እየሰበከ አእምሮን ስለቀኝ ይሰማኛል፣ ማንነቴ ስለቀኝ ይሰማኛል፣ ፍቃዴ ስለቀኝ ይሰማኛል። ወዲያው ተፈውሼ ወጣው። እግዚአብሔር ረድቶኛል። እግዚአብሔር ፈውሶኛል። ሶስተኛ ሲቀጥል ስለ ቤተሰቦች ነው፣ ስለ ወንድሞቼ ነው። ለእግዚአብሔር ሰው ነገርኩት። ያው ቤተሰቤ አማኝም አይደሉም። አንድ ወንድሜ ባለቤቱ ልጅ ወልዳ የ2 ዓመት ልጅ ነበረና ልጅ ታመመባቸው። ልክ ልጅ ስታመምባቸው ግራ ሲገባት ደወለችልኝ። ምን ላድርግ ልጄ ታሟል ምናምን ስትለኝ church ካለ አጸልይ፣ እግዚአብሔር ይፈውስልሻል፣ አይዞሽ አልኳት። እዛ ሄዳ ሰዎችን አናገረች። ለልጁ ተጸለየለት። ልጁን ይዛ ስትመለስ የት ሄደሽ ነው ምናምን ሲላት እንዲህ ለልጁ አጸልዬ ነው የመጣሁት። ስለዚህ እግዚአብሔር ልጃችን ከፈወሰ እኛም ደግሞ በጌታ እንሆናለን ብዬ ሳናግረው ቤትን ጥሎ ሄደብኝ፣ ምን ላድርግ ብላ እንደገና ደግሞ በማግስቱ ደወለችልኝ። ምን ነው አልኳት። ለምን እሺ ብሎኝ ቤት ጥሎ ወጣ፣ ምን ላድርግ አለችኝ። አይ ምንም ችግር የለም፣ እኔ church ስለሚሄድ የእግዚአብሔር ሰው አለ እዚህ ጋር፣ እኔ አጸልይልሻለሁ፣ አይዞሽ፣ ምንም አትፍሪ አልኳት። ከዛ መጣሁኝና ፓስተርን፣ ፓስተር እንዲህ እንዲህ ሆኗል፣ የታመመ ልጅ አለ፣ እንደገና ለልጁ ደግሞ እንድትጸልይለት ለእነሱም ደግሞ እንድትጸልይላቸው እግዚአብሔር ጣልቃ እንዲገባ እሱ ወደ ቤቱ እንዲመለስ፣ ይሄ ሁሉ የመጣ በክርስትና ነው። እኔ ጌታን እንቀበላለን ሲለው ምን ጎሎብኝ ነው? እግዚአብሔር ሙሉ ጤና ሰጥቶኛል፣ ያለኝም ደግሞ ቀንስልኝ ብዬ ነው ሆይ የሚሄደው ብሎኛል አለችኝ። በቃ ምንም አይደለም እሱ ስላልገባ ነው፣ እኔ ለፓስተር ነግርና እሱ ይጸልያል አልኳትና ፓስተር ጸለየላቸው፣ ልጁም ተፈወሰ። እሱም ደግሞ በቅርብ ጊዜ ወደ ጌታ መጣ። ሁለቱም በጌታ ሆኑ። ነግራት እሷ መታ እንድትመሰክር ነበረ። እንደ አጋጣሚ አረብ ሀገር ሄዳለች። ኔትወርክ በማይገኝበት ጊዜ ደውዬ ነይና መስክር እንዳልላት ያው ስትመለስ መታ ትመሰክራለች። እግዚአብሔር ጣልቃ ገብተዋል። ዛሬ በፊታችሁ ያቆመኝ እግዚአብሔር ነው። ለብዙ ሰው ሆኗል። ብዙ ሰዎች መስክረዋል። ሲሆን አይቻለሁ። ሰዎች ሲድኑ አይቼዋለሁ። ሰዎች እግዚአብሔር አምላክ ነገሮቻቸው ታምራት አድርጎላቸው በሰው ፊቱ ቆሞ ሲመሰክሩ ያ እድል ነው። ዛሬ ደግሞ እኔ እድል ስለደረሰኝ በፊታችሁ ቆሜ እግዚአብሔርን እንድናመሰግን እግዚአብሔር ስለረዳኝ እግዚአብሔርን እጅግ አድርገን እናመሰግናለን። ዛሬ ምናልባት እንደኔ እድል ቢደርሰኝ ቆሜ ይመሰክራሉ የምትሉት እግዚአብሔር አምላክ የኔን ነገር እንደሰራ የኔን ነገር እንዳሳረፈኝ ቀላል ነገር አይደለም። ዛሬ እዚህ ጋር ቆሜ ስናገር እግዚአብሔር አምላክ በቀላሉ እዚህ መተን የእግዚአብሔር ክብር ባለበት፣ የእግዚአብሔር እጅ ባለበት፣ የእግዚአብሔር መገኘት ባለበት፣ መንፈሱ ባለበት እግዚአብሔር አምላክ ነፃ የሚያድን በእግዚአብሔር ሰው ተጠቅሞ የሚያሳርፍ መንፈስ ቅዱስ በዚህ አለ። ምናልባት እናንተ ጥያቄ ያለባችሁ የኔ ነገር እግዚአብሔር አምላክ ቢያደርግልኝ እኔም እድል አግኝቼ ቆሜ መሰክራለሁ ለምትሉት እግዚአብሔር አምላክ ለእናንተም ያደርግላችኋል። እግዚአብሔርን ባርኩልኝ፣ እግዚአብሔርን አመስግኑልኝ።